የትግራይ ሕዝብ ዲሞክራሲያዊ ንቅናቄ አመራሮች ዛሬ አዲስ አበባ ገብተዋል። የንቅናቄው አመራሮቹ ወደ አገር ቤት የመጡት በሀገሪቱ ያለውን ለውጥ በማየት መሆኑን ገልጸዋል። የንቅናቄው ዋና ጸሐፊ አቶ ግደይ አሰፋ አሁን ላይ በኢትዮጵያ እየተካሄደ ያለውን ለውጥ እንደሚደግፉ አስታውቀዋል። እንደ ባልደረባችን ዳዊት በጋሻው ዘገባ ንቅናቄው ከዚህ በኋላ በሰላማዊ መንገድ ለመታገል ወስነዋል።
በዚህ አዲስ ዓመት ወደ ሀገራችን ለመግባት የመጣ ነው። ለውጥ ደግፈን ነው ያለው ለውጥ ደግፈን ወደ ሀገራችን ገብተናል። እንግዲህ ከ17 ዓመት በፊትም ወደ በረሃ የወጣን በሰላማዊ ትግል መቀጠል ስለማይቻል ሁኔታው አልነበረም እና አሁን ይሄ ሁኔታ መጥተዋልና በሰላማዊ መንገድ ሀገራችን ገብተን እንታገላለን ብለን ነው ወደዚህ ሀገራችን የመጣ ነው።
የንቅናቄውን አመራሮች የተቀበሉት የውጭ ጉዳይ ሚኒስትር ዴኤታ ዶክተር አክሊሉ ወልደ ኃይለ ሚካኤል በበኩላቸው ከመንግስት የተለየ ሀሳብን ይዘው በውጭ ሀገሮች ሲታገሉ የነበሩ ኃይሎች ወደ አገር ቤት መግባታቸው ዲያስፖራውን ወደ ልማት ለማስገባት ትልቅ አቅም ይፈጥራል ብለዋል።
ይሄ የዲፕሎማሲውን እያቀለለው ያለ ነገር ነው ብለን ነው የምንወስደው። ከዲያስፖራው ጋር ሚስዮኖቻችን የሚያደርጉት engagement አንዳንድ ጊዜ ከበድ የሚልበት ሁኔታም ነበረ። ሀገር ውስጥ ገብተው በቀጥታ ከመንግስት ጋር dialogue ሲጀምሩ ሚስዮኖቻችን ዲያስፖራውን ወደ ልማት ለማስገባት፣ ዲያስፖራው invest እንዲያደርግ፣ በእውቀት ሽግግር እንዲሳተፍ፣ በአጠቃላይ በአገር ገጽታ ግንባታ እንዲሳተፍና በዲሞክራሲ ግንባታም የራሱን አስተዋጽኦ ማድረግ እንዲችል በቀጥታ በሚስዮኖቻችን በኩል ሳይሆን አገሩ ተመልሶ እንደሌላው ዜጋ ከፍተኛ ሚና መጫወት የሚችልበት ሁኔታ ነው እየተፈጠረ ያለው። ስለዚህ የኛ ያቀለዋል፣ አጋዥ ኃይል ነው፣ የተማረ ኃይል ነው። ስለዚህ የተደራጀ ኃይል ወደ ሀገር ውስጥ ሲገባ ዲፕሎማሲያችንን ያቀለዋል ብለን ነው የምናስበው።
በተጨማሪም የቡድኖቹ ወደ ሀገር ቤት መግባት ለገጽታ ግንባታ ስራ ከፍተኛ አስተዋጽኦ እንደሚኖረው ገልጸዋል ሚኒስትር ዴኤታው።